السلام عليكم ورحمة الله وبركاته። حبايبي እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ስራ፣ ጤና፣ ቤተሰብ እንዴት ነው? እኔ ጋ ሁሉም ነገር አልሐምዱሊላህ። እንዴት ናችሁ እናንተ? ሰላም ናችሁ? እኔ ጋ ሁሉም ነገር አልሐምዱሊላህ። አየሩ እንዴት ነው? ያምራል። ከላይ ሁኜ ነው የምቀርጸው። እንዴት ነው? አስፋልት እንደዚህ አስፋልት ዳር ነው ቤቱና እንደዚህ እያየሁኝ ነው። እስኪ ሀገራችን አሁን አዲስ ነገር መጥቷል። አባይ አልቋል እያሉን ነው፣ ግድባችን ማለት ነው። በስንት አመቱ አልሐምዱሊላህ። እንዴት አያችሁ? ደስታው እንዴት ነው? በውጭ ያላችሁ እንደው ምን ተሰማችሁ? ከብዙ ነገር በኋላ፣ ከማስሪዎች ጭቅጭቅ፣ ከብዙ ልፋት፣ እሱን ለመስራት ከቆሙ ህይወታቸውን ካጡ ብዙ ሰዎች እንደምናየው አባይን የሚያሰሩ ህይወታቸውን አጥተዋል፣ የሞቱ አሉ ሳይጨርሱት። ግን መጀመሩን ማየት ማስጀመሩም ትልቅ ነገር ሆኖ ህይወታቸውን አሁን ላይ በህይወት የሌሉ አሉና ብዙ ነገሮች አልፈዋል። ከማስሪዎች ጋርም ያለው ነገር ግን አልሐምዱሊላህ ያ ሁሉ ነገር አልፎ አባይ አለቀና አባይ ደግሞ ሀገራችን የሚቀይርልን፣ በቃ ካለንበት ሰላም ሰጥቶን፣ አላህ መዋደድ ሰጥቶን ሀገራችን የሚቀይርልን አላህ ያርገን። ሀገራችን አሁን ያለበት ሁኔታ ኑሮ ውድነቱም እንዳለ ሆኖ፣ ኑሮ ውድነቱ ምንም ማለት አይደለም። ፈጣሪ የፈጠረውን ጉሮሮ ሳያበላው እንትን አይልም፣ አይውልም፣ አያድርም። ግን አላህ ሰላም ይስጠን፣ ፍቅር ይስጠን፣ ዘረኝነት ምናምን የሚባለውን ነገር አላህ ያጥፋልን እና አላህ ሰላም ሰጥቶን ሀገራችንን አላህ ያሳድግልን። አባይ ወደፊት አላህ ፍቅር ይስጠን እንጂ ተስፋችን ነው ያስባለኝ። ሀገራችን የሆነ ነገር ይቀየራል፣ ወይ መብራት እና ውሃ ወይም ደግሞ ሌሎች ነገሮች እንደዚህ ወይም እንደዚህ ልማት ነገሮች ውሃ ስላለ ወደ ውጭ እንደዚህ የመሸጥ ነገር፣ ቡና፣ የተለያዩ ነገሮች። እኛ ቡና ሀገር የኛ ሀገር ደግሞ ቡና እኮ ማሻአላህ በጣም አሪፍ ነው። በጣም ማለት እዚህ ሀገር ራሱ በቃ የቱርኪ ቡና፣ የኛን ሀገር ቡና ከቱርኪ ቡና ይወደዳል በነገራችን ላይ ማለት ነው። የቱርኪዎች ቡና አለ አይደል? አሁን የቱርኪዎች ቡና በጣም የታወቀ ነው አይደል? ግን የኛ ሀገር ቡና በቃ በጣም ተወዶ በቃ ጓጉቶ ነው የሚገዙት ማለት ነው አረቦቹ ራሱ። እና አገራችን ሰላም ያድርግልንና አላህ መልካሙን ነገር ይወፍቀን። በጣም ደስ ይላል ያለው ስሜት። በተለይ እኔ እንጃ እዛ በቀን ሰራተኝነት በተለያዩ ነገሮች እንደዚህ እዛ የነበረው ሰው፣ አብሮ ሲሰራ የነበረው ሰው እውነት ደስታውን እንዴት እንደሚቆጣጠረው አስባችሁታል? ስንት አመት ሙሉ፣ ምክንያቱም እነሱ የሚሰሩት ስራቸው ስለሆነ ሳይሆን ለሀገራችን ነው ብለው ስለሚሰሩ፣ ስንት ዋጋ የከፈላችሁበት ደግሞ ለሀገር የሚተርፍ፣ ለበቂ ለሚመጣው ትውልድ ሁሉ የሚተርፍ አይነት ነገር ሲያልቅ፣ የሆነ ለሀገራችን አሻራ ጥለን የምናልፍበት ነገር ሲኖር በጣም ደስ ይላል፣ እጅግ በጣም። እና በጣም ነው የሚያስደስተው። መጨረሻውን አላህ ያሳምርልን። ከጥላት እንደው ማስሪዎቹንም ምንም በቃ በዚህ ውሃ የተነሳ ምንም የሚናገሩን በቃ ባሽሙርም ሆነ በይፋ የሚናገሩትን ሰዎች አላህ ያንሳልን። ሀቂቃ ማለት ነው። በውሃ የተነሳ በዚህ በአባይ ግድብ አሁን ያለሁት ኩዌት ነው እና የሆነ ሱቅ ምናምን ነገር እንደዚህ ሳገኛቸው ማለት ነው ማስሪዎች አንቺ ኢትዮጵያ ነሽ ምናምን ይላሉና ውሃችን ወስዳችሁ እንደዚህ ነገር ይላሉ። በቃ አብዛኛውን በዛ ነገር ተወጥረዋልና ግን የሆነ አሁን እንደዛ ሆኖ ርቀትም ስላለው ብዙ ልፋትም ስላለው ምናልባት ተሰርቶ ቢጠቀሙበታል ብለው ላያስቡ ይችላሉ። በቃ ብዙ ነገሮች እኔ ማስር ቤትም እንደሰርቻለሁና ያላቸው አመለካከት በጣም ደስ የማይል ነው። ግን ያ ሁሉ ነገር አልፎ ደግሞ አሁን ላይ ሲሰራ ተሰርቶ እንደዚህ ሲያልቅ ለትውልድ የሚጠቅም ነገር አስባችሁታል ምን ያህል እንደሚያስደስት? እና በጣም ደስ ይላል። ሀገራችን ካደገ እኛም ሀገራችን ገብተን የማንሰራበት ነገር የለም። ሀገራችን ላይ ሰላም ካለ በዘረኝነት በተለያዩ በራስ ወዳድነት እንደዚህ ተባብሮ ሀገርን ማሳደግ፣ ተባብሮ መኖር፣ ተዋዶ መኖር፣ ሰውን በሰውነት አክብሮ ተዋዶ መኖር፣ እንደዚህ አይነት ነገሮች ካሉ ሀገራችን ላይ ማደግ ይቻላል። ምክንያቱም አረብ ሀገር አሁን ብዙ ነገሮች እንሰራለን፣ ሽንት ቤት ዝቅ ብለን እናጥባለን አይደለም? እዚህ ጋር ዝቅ ብለን የምንሰራውን ሀገራችን ከሰራን አይደለም ለራሳችን ለሌላ ዜጋ ራሱ እንተርፋለን ማለት ነው። ይሄ ሁሉ ያሳለፍነው አስባችሁታል? የኛ ዜጋ በባህር ይመጣሉ፣ ይሞታሉ፣ በአውሮፕላን ይመጣሉ፣ በሰራተኝነትም በፎቅ የሚወረወሩ፣ በሰው የሚበደሉ ብዙ ነገሮች አሉ አይደለም? ሀታ ሱብሃንአላህ ማለት በቃ በጣም ራስ ወዳድም ከመሆን የተነሳ ሰው ሀገር ላይ መተን ራሱ እኛው ለኛ ራሱ የምንበዳደልበት ጊዜ አለ ማለት ነውና በጣም ነው የምታዝኑት እንደዚህ አይነት ነገር ደግሞ ስትሰሙ ስታዩ፣ ኢትዮጵያኖች እኮ ናቸው እንደዚህ የሚገዳደሉት፣ እንደዚህ የሚያደርጉት ምናምን። እውነት ከዚህ የበለጠ የሚያም ነገር የለም። ምክንያቱም ራስ በራስ እንደዚህ ሲገዳደሉ አስባችሁታል? ከዛ አረቦቹ ደግሞ እናንተን ሲወቅሷችሁ ሀታ በአረቦቹ ዘንድ ራሱ በቃ የሆነ ዝቅ ብለን እንደምንሰራ እንጂ የሆነ ነገር እኛ የሆነ ተስፋ እንዳለን ሀገራችን እንደሚያርግልን ያን ያህል እኮ አያስቡንም። ታውቃላችሁ፣ ሀገራችን በቃ ምግብ የሌለ፣ ረሃብ ያለ፣ ችግር ያለ እንደዚህ ነገር ነው የሚመስለው ማለት ነው። እነሱ የሚመስላቸው እንደዛ ነው። እና ራሳችን ደግሞ በምንዘራው ዘረኝነት ምናምን እንደዚህ ነገር ሀታ አረቦቹ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ ይላሉ፣ ብሄር ጠርተው ማለት ነው። ምክንያቱም ከኛ የሚሰሙትን እና ያ ሁሉ ነገር እንደው ልቦና ሰጥቶን አላህ ሰጥቶን ያ ሁሉ ነገር አልፎ ሀገራችንን ቀይሮልን በሀገራችን የምንኖር፣ በሀገራችን የምንደሰት አስባችሁታል? ሰው ሀገር ላይ እኮ ምንም እኮ life የለም። በቃ ለሰዎቹ ለአረቦቹ ነው እንጂ አኗኗሪ የምንሆነው ምንም life የለንም። እኛ ብንጠቅም አረቦቹን ነው እንጂ እኛ አንጠቀምም ስላችሁ አረብ ሀገር ኑሮ ያው ከዛው ነው። ያን ያህል በቃ ህይወቱን የቀየረ ያን ያህል አይደለም። አብዛኛውን በሽታ፣ እድሜ ምናምን እንደዚህ ነውና ይሄ ሁሉ ውጤት ምንድነው? ሀገራችን ላይ ያለው ችግር ነውና ሀገራችን ደግሞ አላህ የሚቀይርልን ያርገው። አባይ ለእኛም ለሚመጣውም ትውልድ የሚጠቅመን አላህ ያርገው። ትልቅ ነገር ነው የተሰራው። እንደገና ደግሞ የዚህ ትውልድ ሆኖ ይሄን የመሰለ ነገር ደግሞ አይቶ፣ ምክንያቱም አባይ ሲገደብ ዝም ብሎ አልተገደበም። ሀቂቃ በመስሪያ ቤትም በውጭም በቃ ሀታ ኤጀንሲ ብንሄድ፣ ኤምባሲዎች ምናምን እንደዚህ ነገር ብንሄድ፣ ፓስፖርት ብናሳድስ ምን ብንል የሆነ የተወሰነ ብር እንደዚህ ያነሳሉና ሀታ ይሄ አሁን እንደዚህ አሻራ ትተን ጥለን በምናልፈው ነገር እንደዚህ ራሱ አድርጎ መሄድ አንድ ትልቅ ነገር ነውና የሁሉም ኢትዮጵያውያን አለበት ብዬ ነው የማስበው። በቃ ቢያንስ በገንዘብ ያልረዳ በሀሳብ እንጃ በቃ መቼ ነው የሚያልቀው? የሆነ መልካም ፍላጎቱ ራሱ በቂ ነው ለአባይና ግን የሚመጣውን ሰላም አላህ ያርግልን፣ አላህ ፍቅር ይስጠን። ለዚያ አድርሶናል። መጨረሻውን አላህ ያሳምርልን እና ባላችሁበት አላህ ይጠብቃችሁ። ኢትዮጵያውያኖች ሁላችሁም በውጭም ያላችሁ ሀገር ውስጥም ያላችሁ እንኳን ደስ ያለን። አዲስ ዓመት ደግሞ ገብቷል። እንግዲህ የምንዋደድበት አላህ ያርግልን። እንደ ዘረኝነትን ያጥፋልን። ራስ ወዳድነት ዘረኝነትን አላህ ያጥፋልን። ወላሂ እሱ ከጠፋ ሀገር ይስተካከላል ማለት ነው። እና ባላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።